እንደሱ አይባልም ሰላምዬ። ወንድሜ እኮ እውነቱን ነው።
ታዲያ ምን ማድረግ ነበረብን?
ማውራት እኮ ነበረብን። እንደው የምናወራው ብናጣ እንኳን ስለ ውሏችን ማውራት እንችል ነበር።
አዎ እርግብ እውነቷን ነው። ቤተሰባዊነት የሚጠነክሩ በእንደዚህ አይነት ነገር ነው።
በቃ እናንተ አውሩና ዝምድናችሁን አጠናክሯ።
አንቺ እኮ ለአንቺ ላልመሰለሽ ነገር ላይ አይጣል ነው። እነማዬስ?
ደክሟቸዋል መሰለኝ ተኝተዋል።
አባዬ ሲሆን እማዬ ምን ሰርታ ነው የሚደክሟት?
ምን ሰርታ ነው ማለት ምን ማለት ነው? የቤቱን ስራ ስትሰራ የምትውለው እሱ አይደለች እንዴ?
አዎ ሀና ከወጣች በኋላ የቤቱ ስራ እንዳለ እማዬ ላይ ወድቋል። አንቺም ትምህርት ጀመርሽ፣ እርግብም ስራ ወጥራለች።
እንግዲህ ከከበዳት ሰራተኛ መቅጠር ነው።
እኔ እኮ ሀናን መልሻት ብያት ነበር።
እኔ እኮ ተጸጽታ መስሎኝ ነበር። ለካ አንተ መክራት ነው እግሯ ላይ ተደፍታ ይቅርታ የጠየቀቻት።
ምን? እማዬ የሀና እግር ስር ተደፋች?
አዎ። ምን ነው ገረመሽ?
በፍጹም እማዬ ይህን ያህል ክብሯን ጥላማ የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለች ሞሽን አጠናግርሻለሁ። እሺ
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ
ሰላም ውስጥ ግቢ። ስሚኝ፣
አትሰማትም እንዴ? ሀናን ስትሰድባት ልቀቅኝ እዛ።
ተረጋጊ አንቺ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ። እንዳቃጠልሽኝ ምቀሪ መስሎሽ ነበር።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ የእርግብ ፍቅረኛ አልተቻለም ማለት ነው። ማርቆስ እንግዲህ ለፍቅር እየዘፈነለት በቃ ያዙ ልቀቁ እያለ ነው። ቆይ ከኔ ምንድን ነው የምትፈልገው ምናምን እያለችው ነበረና ከዛ እንግዲህ ተንቹ ደግሞ የአሜሪካን ሊሄዱ ነው ብሎ ለምሳሌ ሲነግረው ነበር። ምን እየቀለድክ ነው እንዴ ምናምን ብሎ አይ እየቀለድኩ አይደለም አሜሪካን ልውሰድክ ብሎኛል አጎቴ ብሎ ለሀሰን እየነገረ ነበረ። ከዛ አላመንም። ትቀልዳለህ እንዴ ሙድ ትይዝብኛለህ እንዴ እያለው ነበር። ያው አንተ የምራን ነው እንዴ ምናምን እያለ አይት እየጠየቀው ነበር። አዎ አሜሪካን ሊሄድ ነው እያለ ሀንቾና አባቷ ደግሞ ሀንቾ አትድካሚ፣ ምን እየሰራሽ ነው? ስራ ይበዛብሻል። ይህን እረፍት አድርጊ። ይሄ ሁሉ ዕቃ ማጠብ ስራ አይደለ እንዴ? አሁን ከ class አይደለም የመጣሽው እረፍት አታረጊም ምናምን ብሎ እየጠየቃት ነበር። እንደውም ስለ እርግብ አንዳንድ ጥያቄዎችን እየጠየቀ ነበር። አባዬ እነግርሃለሁ ሁሉ ነገር ግን ተረጋጋው። ከዚህ ከእርግብ ጀርባ የሆነ ሰው አለ። ነገር ግን እርግብ ምስኪን ነች፣ ብቻውን አይደለችም። እንደዚህም ያደረገች ለእሷ ታዝናለች፣ ሀንቸው ማለት ነው። ሰላምዬ እንግዲህ ከምላሴ ጋር አንድ ላይ እያሉ ነበር። ሻፍላኔ እሺ ሰላምዬ እያለ እሱም እያወራት ነበር። ከዛ ስለ እርግብ ትምህርት አታጠኑም እንዴ? ትናንትና ጀምረን ነው እንደ ዛሬ የምናጠነው ወንድሜ እያለች ቆይቶ ምናምን እያለ እያረ ታዲያ እንዴት ነው ምናምን ብሎ እየጠየቃት ነበር። ሁሉ ጥሩ ነው ወንድሜ እያለችው ስትነግሩ ነበር። እሺ ሻይ ላፍላለች ምናምን እያለት እሺ አንተ ካፈላልኝ እጠጣለሁ ወንድሜ እያለችው እንዴ ቆይ ወንድሜ ምን እየሆነ ነው እያለች እየተገረመችው ነበር ማለት ነው። እንግዲህ ሁሉ ነገር ተቀይሯል። ያው በእርግጥም በፊቱም ለሷ ያለ አመለካከት በጣም ነው ታውቂያለሽ፣ ሰላምዬ ስላንቺ አስባለሁ፣ ስላንቺ ጨነቃለሁ። ምክንያቱም ትምህርት ጎበዝ ነበር፣ ትምህርትን አቋረጥሽ፣ አሁን ግን ተመለሽ፣ ፍቅረኛ የለሽ ምናምን እያለ mood እያስገባኝ ነው እንደ ምናምን እያለች እየጠየቀች ነው። የተንቾ አጎት እንግዲህ ተንቾን ያለውን ነገር ስለ እርግብ ወይም ደግሞ ስለተሰረቀ ፎቶ የእሷን ሳላስተካክል እኔ ከሀገር አልወጣም ብሎ ነግሮታል ማለት ነው። ስለዚህ ያለውን ነገር የተምቹ አጎት አሜሪካን ፖሊስ ነበር። ስለዚህ ምርመራ እኔ እረዳቸዋለሁ በማለት ምርመራ ውስጥ ያው ተቀላቅሏል ማለት ነው። አንድ ላይ ሆኖ ከእርግብ ጀርባ ያለውን ለማጣራት ከመጀመሪያ ጀምረን ያለውን ነገር እናጣራለን። ስለዚህ ያለን መፍትሄ ከመጀመሪያ ጀምራችሁ ያለን ነገር ንገሩን እያለ ነበረና እንግዲህ ሀንቾን ሳታቅ ያለውን ነገር ከእርግብ ጀርባ ያለውን ነገር ማጣራት አለን ብሎ ለሀሰንም ነግረዋል። ከዛ በኋላ እንግዲህ አንድ ላይ ሆነና ሀንቾና ሰላምዬ ደግሞ ወደ ትምህርት ቤት እየሄዱ ሀንችዬ አምሮብሻል ዛሬ እያለቻት ነበር። ሰላምዬ ተይ እባክሽ አታሳፍሪኝ እያለቻት ነበር። እውነቴን ነው ሀንችዬ ለምን አሳፍርሻለሁ? ተማሪ በሙሉ እኮ አንቺን ነው የሚያይሽ እያለቻት እየቀለደቻት ነበር። አይ አሁን ስለዚህ ጉዳይ የማስብበት ጉዳይ አይደለም፣ ስለዚህ ጉዳይ ማውራት አልፈልግም ሰላምዬ፣ ትምህርት ላይ ብቻ ትኩረት ማድረግ እፈልጋለሁ እያለቻት ነበር። አንቺ አንድ ድርቅ ካልሽ አትመለሽም፣ በቃ እሺ ተነሽ እንሂድ፣ በቃ ሂጂ እንሂድ ወደ ትምህርት ቤታችን ትልና ተያይዘው ይሄዳሉ ማለት ነው። እንግዲህ ዱባ ወይም ተምቹና አጎቱ ደግሞ መጡ ማለት ነው። እና አንቾ ቤት ከዛ ያለው ነገር በግልጽ እንዳያወሩ የተፈጠረውን ከመጀመሪያ ነግሩ እንዲነግሩ ቆይ ከዛ መሳይ ተንቹ ወይንስ ዱባ ምን ብዬ ልጥራት እያለ ዱባ ዱባ እያለ ከዛ father ተቆጣ ማለት ነው። እሺ በቃ ብሎ ወደ ራሱ ተመለሰ። ዱባ እያለ mood እየያዘበት ነበር ተንቹ ላይ። ከዛ ያለውን ነገር ከዛ ነገሩት። አሜሪካን ፖሊስ እንደነበርኩ እንደ ጥናት ላይ እንድ ምርመራ ላይ እንደምሰራ ተናገረ። ከዛ በኋላ እኔ ረዳቸዋለሁ፣ ከመጀመሪያም ጀምራችሁ የተፈጠረው ነገር ንገሩን ብሏል። እንግዲህ ያው ቡድኑ በዝቷል ማለት ነው። እንግዲህ እነ እርግብ የእርግብ አክስት እንድትጋለጥ ተቃርቧለች ማለት ነው። እንግዲህ ሁሉ ነገር ምርመራ ቀስ እያለ እንደውም የተገደለው የተተኮሰበት ጓደኛችሁ ከዛ ነው የሚጀምረው ማለት ነው። ማን ተኮሰበት፣ እንዴት ተተኮሰበት የሚለውን እሱንም ማጣራት ይጀምራሉ ማለት ነው። እንግዲህ እርግብ ደግሞ እዚህ ፈገግ ብላ ቆጭ ብላ ከዛ ምላሴ እንደ አጋጣሚ መጣ። ወንድሜ እንኳን ደህና መጣህ ብላ ወንድሟ ከሰላም ካለች በኋላ ከዛ እናቴስ ብሎ ምናምን እየጠየቃት ነበር። አሁን ሻይ ይዛ ወደ ክላሷ ገባች ምናምን ብላ እየነገረችው ነበር። ከዛ ሻይ ላምጣልህ እንዴ? በቃ አብረን እንጠጣለን። ቅድም አልፈለኩም ነበረ ግን ከአንተ ጋር ሻዩን ጠጣሉትና ሻዩን ልታመጣ ትሄደዋለች ማለት ነው። ከዛ ለሁለቱም ሻይ ይዛ ትመጣለች። ከዛ ያለው ነገር ከምን ነው ለምን አልጠጣሽም ነበረ? ቅድምትን አይደብሮኝ ነበረ እናቴ ሻይ ትፈልጋለች ብላ ጠይቀኝ ነበረ። ነገር ግን ያው አልፈለኩም ነበር ምናምን እያለችው አሁን ግን አንተ ደስ እንድል ከአንተ ጋር ጠጣለሁ ሻዩን ትልና ትነግረዋለች ማለት ነው። ከዛ እሺ እልና አቆየሁ አይደለ ወንድሜ በጣም ይቅርታ አድርግልኝ ትለዋለች። ነገር ግን ኧረ ችግር የለውም አልቆየሽም ምናምን ስኳር አደረግሽው ምናምን እያለ አዎ ምናምን እያለች ከዛ በኋላ ሻያቸውን መጠጣት ይጀምራሉ። ለእሱ ያለ ስሜትና ለምንድን ነው አንጀቴን የምትበላው? ለምንድን ነው የምታሳሳ? ደስ ስልክ ለምንድን ነው እኔ ደስ የምለኝ? ምላሴ ምንድን ነው ምናምን ብላ ራሷን እየጠየቀች ነበረ። ምላሴን በጣም ተወደዋለች እርግብ ማለት ነው። Just normal ጓደ እንደ ወንድሟ ነው የምታየው። ነገር ግን ለእሱ የሆነ ስሜት አላት ማለት ነው። ወንድሜ እየጠበቅኩ ነበረ እኮ እንዴ፣ ለምንድን ነው የምትጠብቂኝ? ምን ተፈጠረ? አይ ማንም እኮ ቤት የለም። ታዲያ ለምንድን ነው የጠበቅሽኝ? ግራ ገባኝ። ለምንድን ነው እንደጠበቅሽኝ ምናምን ብሎ እየጠየቃት ነበር። ከዛ አይ ምሳ ሰርቼ እኮ አብረን እንበላለን ብሎ ብዬ አንተን ስጠብቅክ ነበረ ምናምን አለች። ከትምህርት ቤት ስመጣ እሱ ነው እንደ እሺ በጣም ይቅርታ ጓደኞቼ ጋር ነበርኩ ፍቅረኛ ምናምን እያለችው ነበር። አይ እንደዛ ብሎ ነገር የለም ምናምን እያለችው ነበር። ከዛ ሰላምዬና አባቷ ደግሞ እንግዲህ ሀንቾና አባቷ ማለት ነው። ይቅርታ ሀንችዬ ደግሞ እንግዲህ ከአባቷ ጋር ውሎዋ እንዴት እንደነበረ ከዛ እርግብ ፎቶ ማየት የእርግብ ፎቶ ማየት እንደሚፈልግ ጠየቃት። ከዛ ቴሌግራም ላይ አለ ብላ አሳየችው ማለት ነው ሀንቾ ለአባቷ። እንግዲህ እዚህ ጋር ደግሞ ሰላምና እርግብ እየተፋጠጡ ነበረ። ከዛ እናቴም አባቴም ደክሟል በጊዜ ነው ተኙ ምናምን። ቆይ እሺ አባቴ ስራ ነበረ፣ እናቴ ደግሞ ምን ስትሰራ ነው የደከማት ምናምን አለችው ሰላምዬ። ከዛ ምን ማለት ነው የቤት ስራ እኮ እሷ ነች የሰራችው። እኔ እኮ ነግራት ነበር ሀንቾ ትመለስ ብዬ ነበር እኮ አንተ ናቸው ስትገፋፋት የነበረ እግሯ ስር ወድቃ ይቅርታ ስጠይቃት የነበረው ምናምን አለች ሰላምዬ ማለት ነው። ከዛ እንዴ እናቴ ነች እግሯ ስር ወደቀቻት መቼም አታረግም። ክብሯን ዝቅ አርጋማ እች ገረድ ስር እግሯ ወድቃ መቼም እንደዛ አታረግም እናቴ። ከዛ ለንግግርሽ ልከት ይኖርሽ አለቻት። ከዛ እንደዛ ስታት ቆይ ልከት ባይኖርሽ ምን ታደርግኛለሽ አለቻት። አና እንደዚህ ትናገሪ ተጠንቀቅ፣ ለምትናገሪ ጥንቃቄ አድርጊ ተይ ብዬሻለሁ እርግብትና እርግብን በጥፊ ልትላት ትነሳለች። ቆይ ለገረድ ብለሽ ነው እንደ እጅሽ ነሌን የምታነሺ ታሳፍራለሽ እያለች ገረድ አይደለችም ገረድ ነች ሀና እያለች መጥፎ ቃላቶች ስትጠቀም ነበር እርግብ ማለት ነው። እንግዲህ ተምቹና ጉቱ ደግሞ እንግዲህ አሰን እየጠበቁት ነበር። እንግዲህ አንድ ላይ ሄዶ ያው የተደረገው ምርመራው ሊጀምር ነው። እንዴት እንደተመታ ጓደኞች በፊት ፎቶ ሰርቆ ወይ የሰጡት ልጅ እንዴት እንደተተኮሰበት እየጠየቃቸው ነበር። ከዛ በግራ ነው በቀኝ ነው የወደቀ ስል ኧረ እኛ ምንም ትዝ አይለንም፣ በቃ በመኪና መጡ ተኮሱበት። እነሱ በድንጋጤ ምንም ነገር አላዩም ነበር። ምክንያቱም ተደናግጦ ስለነበረ እንዴት እንደተተኮሰ እንዴት እንደሆነ አያውቁም ነበር ነው። ከዛ አንቾን አገኘዋት። አንቾ ሴትዮ እኮ ይቅርታ ጠይቀች ምናምን እያለች የምር አንቾ ይቅርታ ጠይቀችሽ ይገርማል እያለች ስለተምቹ ቆይ መጠጡን ብታቆም ምን አለበት እያለ ነበር። ቆይ ስለጠጣው ቅራኔ እንዴ ምናምን አይ እንደዛ አይደለም እያለች እንደዛ እያሉ ከዛ ሰላምዬ እያሰበች ነበር። ከዛ እንግዲህ ምርመራ ቀጥሏል ማለት ነው። እንግዲህ ምርመራ ጥግ እስኪደርሱ ድረስ አናቆሙም አሉ። እንግዲህ አሁን ፎቶ ተለጥፏል። የእርግብ ፎቶ ምርመራ እየተደረገ ነው። ወይዘሮ ሚላት እንግዲህ የሕክምና ውጤት ማውቃለች። አሁን ደግሞ ማወቅ ያለባት እርግብ ልጇ እንዳልሆነ እሱን ለማሳየት እንግዲህ ሁሉም ሰው ተፍ ተፍ እያለ ነው። እርግብ እንግዲህ በዚህ ቅርቡ ትጋለጣለች ብዬ ተስፋ አደርጋለሁ። አክስቷን ወንጀለኛ በመሆኗ በቁጥጥር ስር ትውላለች ማለት ነው። ስለዚህ እርግብ ምንም አታውቅም። ከእርግብ ጀርባ ያለን ዋናው አዛዥ ወይም ደግሞ እርግብም ተጠቂ ነች በነገራችን ላይ፣ ምክንያቱም እርግብ እዚህ ጋር እነሱ ያላት ነው የምታደርገው ለገንዘብ ብላ ወይም ደግሞ እሷ ገንዘቡን አግኝታ ከሀገር ለመውጣት ስለምትፈልግ ብቻ ነው እንጂ እሷ ምንም አለም ሴራው ሌላ ሰው መሆኑ ይደርሱበታል ማለት ነው። ከዛ በኋላ እንዴት እንደዚህ አይነት ቅርብ ጓደኛ እንደሆነ ያውቁና ከዛ ያለውን ነገርና ስለ እርግብ አንዳንድ ነገሮችን እየጠየቋት ነበረ። ሀና አባቷ ማለት ነው። አባዬ እባክህ መጥፎ ነገር ውስጥ አትግባ፣ ስላንተ አስባለሁ፣ ስላንተ እጨነቃለሁ፣ እንዳትጎዳብኝ እፈራለሁ አባቴ እባክህ ትለውና አባቷን ትለምነዋለች። አንቺዬ አታስቢ፣ ምንም አይፈጠርም፣ ምንም ነገር አንሆንም አልሆንም እያላት ነበር። ግን እውነቱን አጋልጣለሁ፣ እውነቱን ሳላጋልጥ መቼም እንቅልፍ አይዘኝም ምናምን እያለው ነበረ። ከዛ እርግብ ግን ፈታ ብላለች ማለት ነው። እንግዲህ ያውም በቁጥጥር ስር ወይም ደግሞ እሷም ትጋለጣለች። ያሰበችው ያቀደችው ውጭ መሄድ ገንዘቡን በጭራሽ አታገኘውም ማለት ነው። ምክንያቱም ማርቆስ እያስፈራራት ገንዘብ እየተቀበላት ነው። ከስር ከስር ካሁኑ እያስፈራራት ገንዘብ እየተቀበለ ነው ማርቆስ ጋር እንደምትገናኝ። እንደውም እርግብ ውጭ አምሽቼ እመጣለሁ ብላ ለሰላምዬ text አድርጋታለች ማለት ነው። እንግዲህ ይህን ሜላት ትሰማና የት እንዳመሸች ታፋጥታለች ማለት ነው። ምን እያረግሽ ነው? ገና ስራሽ መጀመርሽ ከማን ጋር ነበርሽ? ምናምን እያለች ስታስፈራ አይ የማውቃቸው ጓደኞቼ ከሐዋሳ እንደመጡ ከጎንደር እንደመጡ ምናምን ትነግራቸዋለች። ነገር ግን እሷ ከማርቆስ ጋር ነበር። ማርቆስ እያስፈራራት ገንዘብ ይቀበላታል። ምክንያቱም እውነቱን ማንነቷን ቤተሰቦቿም ስለሚያውቅ እሷን ለማስፈራራት ይጠቀማል። ወይም ደግሞ የራሴ ትሆናለሽ፣ ስላንቺ አስባለሁ እንደሚወዳትም ይነግራታል። እና እንግዲህ ከእሱ ጋር የማትሆን ከሆነ እውነቱን እንደሚያጋልጥ፣ ትክክለኛ ቤተሰቧ ማን እንደሆነ፣ የት እንደነበረች፣ የት እንዳደገች ሙሉ በሙሉ እንዳጋልጥ ይነግራታል ነው። ከዛ እሺ በቃ አንተ የምትፈልገውን አድርጋለሁ፣ እባክህ እንደዚህ እያልክ አታስፈራራኝ እያለች ነበር። ከዛ እትዬ ሀንቾ ደግሞ እትዬ ይቅርታ አድርጌለታለሁ፣ ከዚህ በኋላ ምንም አይፈጠርም፣ በቃ ሰላም ወርደገ ትምህርት ቤቱን ክፍያ እንደምትከፍልለት ሰላምዬ ሰላም ስላወረደች ከእናቷ ጋር በጣም ደስተኛ ነች ማለት ነው። ሜላትም እንግዲህ ሀንቾ ልጄ ብላ ትቀበላለች። አሁን ያው እንደ ድሮ ለሷ ያለ ስሜት እንደ በፊቱ ተመልሷል ማለት ነው። በፊት ለሷ እምነት አታ ነበር። ነገር ግን ትክክል እንደሆነች ሀንቾ ለሷ ምንም እምነት እንዳላጎደለችበት ስላወቀች ለሀንቾ ያላት ስሜት እንዳዲስ ገርሽቶበት ትወዳታለች ማለት ነው። እርግብ ገረድ የገረድ ሀንቾ ያሽ ጥረት ገረድ አትበያት እያለች ስትቆጣት ነበር። እንዴ እማዬ ምን እየሆንሽ ነው? ከመቼ ነው እንደዚህ ማለት ጀመርሽ? ምናምን እያለቻት ነበር። እንግዲህ እነግርሻለሁ፣ ሌላ ወሬ ከሌለሽ አሁን ስራ አለብኝ ትላታለች ማለት ነው።